የዚህ ፕሮግራም የክብር ስፖንሰሮች ዶክተር አብዱ ስፔሻሊቲ ክሊኒክ፣ ወሎ ሪል ስቴት እና የጎፍ ስፔሻሊቲ የጥርስ ሕክምና ክሊኒክ ናቸው። መልካም ቆይታ።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። ረመዳን ሙባረክ። ውድና የተከበራችሁ ተመልካቾቻችን፣ ይህ ብራይት ፕሮዳክሽን ከአዝሃሩል ሀበሻ ጋር በመተባበር በዛውያ ቴሌቪዥን እያቀረበላችሁ የሚገኘው ካስማ የተሰኘ ፕሮግራማችን ነው። እንግዲህ በዚህ ፕሮግራማችን እናንተን ይመጥናሉ፣ በጣም ብዙ ቁም ነገር ያስጨብጣሉ ብለን ያሰብናቸውን ፕሮግራሞች ወደ ወሎ አካባቢ ተጉዘን በጣም ብዙ ታሪካዊ የሚባሉ ወይ ደግሞ በሚዲያ ቀርበው የማናውቃቸውን ሰዎች፣ የማናውቃቸውን ስብዕናዎች፣ የማናውቃቸውን ታሪኮች ጭምር አሰናድተን ይዘንላችሁ ቀርበናል። ከኛ ጋር መልካም ቆይታ እንዲሆንላችሁ እንመኛለን።
ካስማ ካስማ ካስማ።
ተመልሰን መጥተናል። የተከበራችሁ ተመልካቾቻችን፣ ካስማ ማለት ምን ማለት ነው? አይደል?
ካስማ ማለት እንግዲህ በገጠራማው አካባቢ፣ ወሎ አካባቢ ያለው ትርጓሜ ምንድን ነው? መኸር አካባቢ ላይ እህል ይወቃል። እህል በሚወቃበት ሰዓት ደግሞ እህሉ አውድማ የሚባል ነገር አለ። አውድማ ታውቃለህ መቼስ። አውድማ የሚባል ነገር አለና እዛ በበሬ ነው የሚወቃው እና ብዙ ጊዜ በሮቹ እንደዚህ በሚዞሩበት ጊዜ እህሉ እንዳይበታተን እሱን ሰብስቦ የሚይዘው አገዳውን እንደዚህ አስረው በሆነ ነገር ዙሪያውን ያስሩታልና እሱ እህሉን ከመበታተን የሚጠብቀው ካስማ።
በሬዎቹ በሚዞሩ በሚሽከረከሩበት ሰዓት የመረጋገጥ እንትን ስለሚኖረው
እንዳይኖር፣ አፈር ውስጥ እንዳይገባ፣ አንደኛ አውድማው በደንብ ተለስልሶ ነው በተለያየ እንትን የሚደረገው። ከዛ ውጭ ደግሞ እህሉ ተበታትኖ ውርማ ውስጥ ወይም ደግሞ አፈሩ ጋር እንዳይቀላቀል ካስማ የሚባል ነገር ይታሰርለታል ማለት ነው።
ስለዚህ ካስማ ማለት አቃፊ፣ ሰብሳቢ የሚልን ትርጓሜ ይዛል ማለት ነው። እንግዲህ ወሎ አካባቢ ወይ ደግሞ ገጠር አካባቢ ላይ የምናውቀው ትርጓሜ ይሄ ነው።
ይሄ እንግዲህ በሰሜኑ አካባቢ ነው። በወረሂመኑ አካባቢ ደግሞ አንድ ጓደኛ ነበረኝና ስጠይቀው ይሄ ዙሪያውን የሚታሰር ነገር አለ፣ ነገር ግን እንደኛ ሀገሩ ወይም እንደ ሰሜን ወሎ አገዳ ሳይሆን የሚታሰረው በድንጋይ እንደሚደረደር ነው የነገርን። ዞሮ ዞሮ ይሄም ካስማ ተብሎ እንደሚጠራ
ዋናው እንዳይበታተን የሚሰበስብ፣ የሚያቅፍ የሚለውን ትርጓሜ ይይዛል። አዎ፣ እንደው በአማርኛ መዝገበ ቃላት ላይም እንደዚሁ ካስማ የሚለው ትርጓሜ ምሰሶ የሚለውን ትርጉም ነው ያገኘ ነው። ምሰሶ ማለት እንግዲህ ያው already የሁሉም ነገር ምሰሶ ከሌለ የለም ማለት ነው። እነዚህ አሁን ከዚህ በኋላ የምናቀርብላችሁ ኡስታዞች፣ ዳዒዎች፣ ሐሪማዎች የተለያዩ እንትኖች አሉና እነሱ ለኢትዮጵያ ሙስሊሞች ወይ ደግሞ ለሀገራችን ለኢስላም ካስማዎች ነበሩ የሚለውን እሳቤ ስለያዝን ነው። ይሄንን አቃፊ
አቃፊ ወይም ደግሞ ምሰሶ ሆነው
ናቸው። አዎ፣ እስላምን ለኛ እንደዚህ ፍንትው ብሎ እንዲደርስ ያደረጉ ሰዎች እነሱ ናቸው የሚል እሳቤ ይዘን ነው እንግዲህ ካስማ የሰኘው ፕሮግራማችን። ኢንሻአላህ ብዙ እንደሚወዱት ተመልካቾቻችን ተስፋ እናደርጋለን። ማስታወቂያውም ላይ አይተው በጣም ብዙ ሰዎች እየጠበቁት እንደሆነ ነግረውናል። እናመሰግናለን። እንግዲህ ከዚህ በኋላ ፕሮግራሙ የሚቀርብላችሁ ነው የሚሆነው። ወደ ፕሮግራማችን ከመግባታችን በፊት አድዬ ይህንን ፕሮግራም በክብር ስፖንሰር አድርገው ወደ ተመልካቾቻችን ዘንድ እንዲደርስ ያደረጉ አጋር ተቋማት አሉ። እነሱን እናመሰግናለን። መጀመሪያውና አንጋፋው ወሎ ሪል ስቴት ነው። ይህንን ፕሮግራም በክብር ስፖንሰር ያደረገላችሁ ወሎ ሪል ስቴት እንግዲህ በወሎ መናገሻ ደሴ ከተማ ላይ ነው የሚገኘው። በተለምዶ አድማ ብተና አካባቢ ተብሎ የሚጠራው ቦታ ላይ ሰፊ ቦታ፣ በጣም ነፋሻማ ቦታ ላይ ነው የሰፈረው ወሎ ሪል ስቴት። ያለቁና እንዲሁ በመሰራት ላይ ያሉ ቤቶችን አዘጋጅቶ እየጠበቀ ነው የሚገኘው። ባለ አንድ መኝታ፣ ባለ ሁለት መኝታ እንዲሁም ባለ ሶስት መኝታ በፍላጎታችሁ መታችሁ ቤታችሁን ምረጡ እያለ ነው። እንዲሁም ደግሞ ለየት የሚያደርገው ሽያጩ ከወለድ ነፃ በሆነ ስርዓት ነው እየተፈጸመ የሚገኘው። እንግዲህ አድራሻቸው ፒያሳ ደሴ ማለት ነው። እዚህ አዲስ አበባ አይደለም። ደሴ ፒያሳ ሴዲያሲን ህንፃ አምስተኛ ፎቅ ላይ እንገኛለን። ወሎ ሪል ስቴት ኑና በጋራ ቤታችሁን እንገንባ እያለ ነው። እጅግ አድርገን ነው የምናመሰግነው።
እንግዲህ ያው ቤት ለሌላቸው ትልቅ የምስራች እንደሆነ ገምታለሁ። ሚፍቱ፣ ሌላኛው የክብር ስፖንሰራችን ዶክተር አብዱ ስፔሻሊቲ ክሊኒክ ነው። እንግዲህ ዶክተር አብዱ ስፔሻሊቲ ክሊኒክ ደሴ ከአውቶቡስ ተራ 300 ሜትር ያክል ገባ ተብሎ የሚገኝ በጣም ትልቅና አንጋፋ የሆነ ክሊኒክ ነው። በውስጡ የሚሰጣቸው ብዙ አገልግሎቶች አሉ። ከነዚህም ውስጥ የውስጥ ደዌ ሕክምና፣ የተሟላ ላቦራቶሪ፣ የ CBC እና የኬሚስትሪ ምርመራ፣ የጉበት ቫይረስ ምርመራና ክትባት እንዲሁም ወደ ውጭ ሀገር በተለይ ወደ አረብ ሀገር ለሚጓዙና የመንጃ ፍቃድ ለሚያወጡ ሙሉ የተሟላ የ medical ምርመራ ይሰጣል። ከዛ በተጨማሪ እንግዲህ በጣም በዘመኑ ማሽኖች የተለያዩ የሕክምና አገልግሎቶችን እየሰጠ ይገኛል። በቅርንጫፉም ኮምቦልቻ አድማሱን አስፍቶ እንግዲህ ኮምቦልቻ አካባቢ ለምትገኙ ደግሞ ኮምቦልቻ ካሊድ መስጅድ ጎን ወይም ቦርከና ወንዝን ድልድይን አለፍ ብላችሁ ቃሉ ስፔሻሊቲ ክሊኒክ እዛም ታገኙታላችሁ። በቅርንጫፍ ዶክተር አብዶ ስፔሻሊቲ ክሊኒክን እጅግ አድርገን እናመሰግናለን።
ሁሉንም ስፖንሰሮቻችን እጅግ አድርገን ነው እናመሰግነው። ሌላኛው የክብር ስፖንሰራችን የጎፍ ስፔሻሊቲ የጥርስ ሕክምና ክሊኒክ ነው። እንግዲህ የጥርስና የአፍ ውስጥ አካባቢ ያሉ ችግሮች ካጋጠሙ ወደኛ ጎራ ይበሉ እያለ ነው የሚገኘው። እንግዲህ የተበላሹ ጥርሶችን ማከም፣ ከዛ ከሕክምና በላይ ከሆነ ደግሞ መንቀልና ማስወገድ፣ እንደዚሁም የገቢ ወጪ ጥርሶችን መትከል፣ በጣም ብዙ ዘርፈ ብዙ የ brace ን ጨምሮ ማለት ነው ዘርፈ ብዙ አገልግሎቶችን እየሰጠ ነው የሚገኘው። ደሴ ሰይድ ያሲን ህንፃ ሶስተኛ ፎቅ ላይ ይገኛል የጎፍ ስፔሻሊቲ የጥርስ ህክምና ክሊኒክ። የእሱንም እንደዚሁ ፕሮግራማችንን አክብሮ ስፖንሰር ስላደረገልን እጅግ አድርገን ነው የምናመሰግነው። በነገራችን ላይ ውድ ተመልካቾቻችን ይህንን ካስማ የተሰኘ ልዩ መሰናዷችንን ስፖንሰር በማድረግ ምርትና አገልግሎቶቻችሁን እዚህ screen ላይ በሚታየው ስልክ ቁጥር በመደወል ስፖንሰር ማድረግ የምትችሉ መሆኑን እንገልጻለን።
እንግዲህ ውድና የተከበራችሁ ተመልካቾቻችን ይህ የረመዳን ካስማ የተሰኘ የረመዳን ፕሮግራም የመጀመሪያ ወደ እናንተ የሚደርሰው ፕሮግራማችን ነው። በፕሮግራሞቻችን ደስ እንደምትሰኙ ተስፋ እናደርጋለን። እስኪ ወደ መጀመሪያው ፕሮግራማችን አንድ ላይ እናምራ። አብራችሁን ቆዩ።
ካስማ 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 ካስማ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأن محمدا عبده ورسوله، وبعد، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
ውድ ተመልካቾቻችን እንደምታዩን ዛሬ የተሰባሰብነው ወጣቶች ከደሴና አካባቢዋ መርከዞች የተሰባሰቡ ልጆች ናቸው። ያም ማለት ከመርከዝ መካነ ሰላም፣ ከመርከዝ ዳሩል አርቀም፣ ከመርከዝ ኢቅራ ሸዋበር የተሰባሰቡ ልጆች ናቸው። ኢንሻአላህ ሁላችሁንም እንኳን ለዘንድሮ ረመዳን አላህ በሰላም አደረሳችሁ እያልን ፕሮግራማችን ሼክ አሕመድ በቁርአን ይከፍትልናል። فليتفضل مشكورا ومأجورا።
ካስማ ካስማ ካስማ።
أعوذ بالله من الشيطان الرجيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر. يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون. صدق الله العظيم.
ካስማ ካስማ ካስማ።
ከዘመኑ ጋር ዘምነን በላቀ ቴክኖሎጂ እየታገዝን ብቃት ባላቸው ዶክተሮቻችን ጤናውን ለመጠበቅ 24 ሰዓት ዝግጁ ነን። ዶክተር አብዱ ስፔሻሊቲ ክሊኒክ የውስጥ ደዌ ሕክምና፣ ቀላል ቀዶ ጥገና፣ የተሟላ የላቦራቶሪ አገልግሎት፣ የ CBC ና የኬሚስትሪ ምርመራ፣ የጉበት ቫይረስ ምርመራና ክትባት፣ የራጅ፣ የአልትራሳውንድ፣ የቲቢ እና የኤችአይቪ ምርመራ፣ የኦክስጅን አገልግሎት፣ ወደ አረብ አገር ለሚሄዱና መንጃ ፈቃድ ለሚያወጡ ሙሉ የ medical ምርመራ አገልግሎት እንሰጣለን። ይምጡ፣ በአገልግሎታችን ረክተው ይመለሳሉ። አድራሻ ደሴ አውቶቡስ ተራ 300 ሜትር ዝቅ ብሎ፣ ስልክ ቁጥር 0944 71 71 71። አይጨነቁ፣ ኮምቦልቻ ከቀረበውም አድማሳችንን በማስፋት ቅርንጫፍ ከፍተንልዎታል። ቦርካና ድልድይ ያለፍ ብሎ ኻሊድ መስጂድ ጎን ቃሉ ስፔሻሊቲ ክሊኒክ ብለው ይምጡ። ስልክ ቁጥር 0965 10 10 10። ዶክተር አብዱ ስፔሻሊቲ ክሊኒክ።
ወሎ ሪል ስቴት በወሎ መናገሻ በውቢቷ ደሴ ከተማ ተንጣሎ የሚገኘው ወሎ ሪል ስቴት እንደ ምርጫው ባለ ሁለት መኝታ፣ ባለ ሶስት መኝታ መኖሪያ ቤቶች፣ ባለ አንድ መኝታ፣ ባለ ሁለት መኝታ እንዲሁም ባለ ሶስት መኝታ አፓርታማዎች፣ ያለቁና በመሰራት ላይ ያሉ ውብ መኖሪያ ቤትዎን መጥተው ይረከቡ። ሽያጫችን ከወለድ ነፃ ነው። ይምጡና ይጎብኙን። አድራሻችን ደሴ ፒያሳ ሰይዳሲን ህንፃ የንግድ ማዕከል አምስተኛ ፎቅ፣ ስልክ ቁጥር 0911 23 14 20 ወይም 0930 01 37 06። ወሎ ሪል ስቴት የቤተሰቦ ምርጫ።
የዮጎፍ ስፔሻሊቲ የጥርስ ህክምና ክሊኒክ የተቦረቦሩ ጥርሶችን መሙላት፣ መለስተኛ የአፍ ውስጥ ቀዶ ጥገና፣ ዲጂታል የጥርስ ራጅ አገልግሎት፣ ጥራትና ደረጃውን የጠበቀ ሰው ሰራሽ ጥርሶችን metallo ceramic፣ chromo cobalt፣ የወርቅ ጥርሶች፣ በ onlay ና inlay ጥርሶችን መስራት፣ የ brace ህክምና እንዲሁም ለልጆች ቋሚ ጥርሶች እንዳይቦረቦሩ ቅድመ መከላከል በዘመናዊ ቴክኖሎጂ በመታገዝ አገልግሎት እንሰጣለን። አድራሻ ቁጥር 1 ደሴ ፒያሳ ሴዲያሲን የንግድ ማዕከል ሶስተኛ ፎቅ፣ ቁጥር 2 ኮምቦልቻ በቶታል ወደ ገበያው በሚያስገባው መንገድ፣ ስልክ ቁጥር 09 12 12 78 27፣ 09 29 27 47 47። ዮጎፍ።
ካስማ ካስማ ካስማ።
ሰደቀ ላሁ ልዓዚም። ወንድማችን ሼክ አሕመድን እያመሰግን፣ ያው ሼክ አሕመድ ደሴን ለብዙ ዓመታት ሲያሰግድ፣ ሲያስተምር እንዲሁም ብዙ ስራዎችን ሲያሳልፍ የቆየ ልጅ ነው። አላህ ኸይር ጀዛውን ይክፈለው። ኢንሻአላህ እንግዲህ ያው እንደዚህ እንደዚህ እያልን ፕሮግራማችንን እንቀጥላለን። በመቀጠል ያው ሁላችንም ያለውን ዋቂያ በመርከዛችን እንዴት ወደ ሒፍዝ መጣን፣ እንዴት ይሄን ነገር ልናገኘው ቻልን ወደሚለው እንሄዳለን። እስኪ ወንድማችን ሼክ አሕመድ እንዴት እስኪ ወደ ሒፍዝ መጣህ? እስኪ።
ካስማ
ቢስሚላህ الرحمن الرحيم። ያው እኔ እንኳን ወደ ሂፍዝ ዓለም ስመጣ ትንሽ እድሜ ገፋ ብሎ ነው የመጣሁት። ማለትም ያው ሂፍዝ ሲባል የሚታወቀው ልጆቻችንን ህፃን እንደሆኑ ማስተማር፣ እድሜያቸው ሳይገፋ በጊዜ እንዲያሐፍዙ ነበር የሚደረገው። እኔ እንኳን በአጋጣሚ ከሚሴ የሚባል ከተማ ውስጥ እንደው ቤተሰብ ጋዛ ነበርኩኝና በአጋጣሚ በረመዳን ጓደኞች ጋር እንደዚህ walk እያደረኩኝ የዛን ሰዓት ያው ሶላትም አልሰግድም እንደ ጉርምስና ስለሆነ በአስፓልት ላይ ሲሄድ የሆነ መስጂድ ላይ ቁርአን መብራት የለም፣ በድምፁ ነው የሚቀራው። የሆነ ልጅ ቁርአን ሲቀራ በጣም ድምፁ ይመስላል እና ቆም አልኩና አዳመጥኩት። በጣም ድምፁ ደስ አለኝና ልጅየው እኔማ ቁርአን መቅራት አለብኝ የሚል ውስጤ ላይ ስሜት ጫረብኝና በመነገታው ነው የሄድኩት። ብዙ አልዘገየሁም። በመነገታው ሄድኩኝና መስጂድ ውስጥ ቁርአን መቅራት ፈልጋለሁ እንዴት ነው ምናምን ብዬ አማከርኳቸው። ቅራሉኝ። ከነዞር ጀምሬ ነው የቀራሁት። ነዞር እየቀራሁ እየሐፈዝኩ ማለት ነው። በዛ ነው ረመዳን ያው የሚያሰግደው ልጅ ሚስባህ ይባላል። ሚስባህና ሚፍታህ የሚባሉ ልጆች ናቸው። አንድ ጁዝ ሐፈዝኩ የዛኑ ቀን በረመዳን በዛ ወር ነዘርም እየቀራው እየሐፈዝኩ ማለት ነው። አጠር ስናደርገውና በአጋጣሚ ከከሚሴ ወደ ደሴ ጦላሃ መስጂድ ለመሐፈዝ የተወሰነ information ሰማሁኝና ሂፍዝ ማዕከል እንዳለ እዚህ ጦላሃ ጋር ለመሐፈዝ ከዛ አንድ ጓደኛዬ ጋር ለምን አንሄድም የሚል ሐሳብ አነሳሁለት። እንሂድ ምናምን ተባብለን ስንቃችንን ሰንቀን መኪና ላይ ልንገባ ስንል እሱ ቀረ ልጅየው። በቃ እኔ አልሄድም ብሎ ቀረ። እኔ ግን በአጋጣሚ ያው ፍላጎቱ በጣም ስለጨመረብኝ የመሐፈዙ ትቼው መጣሁ። ማለት አልተሳነፍኩም። እሱ ሲቀር እኔ መጣሁኝ። በቀጥታ መርከዝ ጠየቅኳቸው። መርከዝም ያው ብዙ challenge ኦች አጋጥመውኛል። እኔ ተወልጄ ያደግኩት ደሴ ነው፣ እዚሁ ነው፣ ደሴ ነው። በአጋጣሚ ለቤተሰብ ዚያራ ምናምን እዛ ከሚሴ ሄጄ ነው እንጂ እዚሁ ነው። እዚህ ከመጣሁ በኋላ የተለያዩ መርከዞች ከጦላሃ ጀምሬ ጠየቅኩ። ሲያዩኝ የዛን ሰዓት ስፖርተኛ ስለሆንኩ ትንሽ ጡንቻዬን ሲያዩት ለስለላ የመጣሁ ነው የመሰላቸው። በዛ እድሜ ቁርአን ይተሐፈዛል ብለው ስላልጠበቁ ማለት ነው። እና ብዙ challenge ኦች አናስገባም የሚሉ ብዙ አጋጠሙኝ። በራሴ ትግል ነው ተስፋ ባለመቁረጥ መስጊድ ውስጥ ቁጭ አልኩ። ሸዋበር የተወሰነ ሸዋበር በራሴ የሐፈዝኩ ምንም እያልኩኝ እዛው ኢቅራ ጀማዓ እዛው መስጊዱ ባጠገብ ጀማዓዎች ነበሩ። እነሱ ጋር ቁጭ ብዬ ያው በግሌ እየቀራሁ ማለት ነው። የተወሰነ አንድ ዙር ሐፈዝኩ እዚሁ ሸዋበር መስጂድ ላይ። ከዚያ በኋላ ያው አመታት ቁርአን ትንሽ ከበድ ይላል። አሁን ብዙ ጊዜ ሲታሰብ እንደኔ ፈህም ነው የምነግርህ። ቁርአን ሲባል በተለይ እኔ አሁን በአሁኑ ሰዓት ላይ ሳስበው በ2 ወር ሐፈዘ፣ በ2 ዓመት ሐፈዘ የሚባል ነገር ስሰማ ይገርመኛል። ማለት እኔም የዛን ጊዜ ቁርአን ሳሐፍዝ አስራ ምናምን ሶፋ በቀን ያሐፈዝኩበት ጊዜ አለ። ትይዘዋለህ፣ ይሸመደድሃል። ማለት ስዕል ስለሆነ አእምሮ ላይ ትስለዋለህ፣ ተስዊር አድርገህ ትሸመድደዋለህ። ያንን ቁርአኑን አንተ ተስሪኽ ማድረግ ነው፣ አንተ ዘንድ እንዲቀር ማድረግ ነው ዋናው። የሒፍዙ ቶሎ ቶሎ ታሐፍዘዋለህ፣ ግን አንተ ጋር እንዲቀር ለማድረግ ማለት ነው። እና አንድ 5 ዓመት መቅራት አለብኝ የሚለው ውስጤን አሳመንኩት። 5 ዓመት ሸዋበር መስጊድ ቁጭ ብያለሁ፣ ምንም ስራ ሳልሰራ ቁርአን ብቻ እየቀራሁ፣ ሌላ ኪታብ ምንም አልቀራሁ፣ ቁርአን ላይ ብቻ። ከዛ በኋላ ያው የተወሰነ ታገልኩ። መጨረሻው እድሜም ትንሽ ገፋ ስላለ ስራ መስራት ስላለብኝ ሹፌር ነኝ፣ መንጃ ፍቃድ አለኝ፣ ስራ ቁሜ ነው ቁርአን የምቀራው። ከዛ ትንሽ በስራ ስላለብኝ ወደ ስራ አለም ገባሁ። መኪና ላይ ከገባሁ በኋላ ብዙ challenge ኦች አጋጠሙኝ። ማለት ይጠፋሃል። መኪና ደግሞ እንደምታውቀው የታክሲ ተራ የታወቀ ነው። ያው እዛ ጥሩ ሰው አለ ወይ ተብሎ የሚጠየቅበት ቦታ ነው እና ትንሽ ከበድ ይላል።
በነገራችን ላይ ሼክ አህመድ ያው የሁላችንም እኔ እንጃ ነሙዘጅ ነው፣ እንትን ተምሳሌት ቁድዋችን ነው። ሼክ አህመድ እኛ ልጅ ሆነን አህመድ ሐፊዙ አህመድ ሐፊዙ ይባል ነበር ሸዋበርና ያው አንድ ቁድዋችን እንደሆነ ለማሳየት ነው። ከሱ ሀያት ተጅሪባ አንድ ልንወስድ እንደኔ ማለት ነው የሚገባው ነገር ቁርአን ለመሐፈዝ ትልቅነት እንደማይመክተን ማለት ነው። አንዳንዱ አሁን አይ ቁርአን ከ15 ዓመት ካለፈ መሐፈዝ አንችልም፣ ከ13 ዓመት ካለፈ መሐፈዝ አንችልም። እንትኑ አረቦች የሚሉት አለ العلم في الصغر كالنقش على الحجر ስለሆነ ያው እኛ ከዛ ካለፈ እንትን አንችልም። ያው የሼህ አህመድ ሀያት ይሄንን የለወጠ ሀያት ነው። ኢንሻአላህ እንግዲህ ከፍ ያላችሁ ወንድሞቻችንም ቁርአን ለመሐፈዝ ካሁን በኋላ ሙስተዒድ እንደምትሆኑ ተስፋ እናደርጋለን።
ካስማ ካስማ ካስማ።
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف المرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد، فيقول الله سبحانه وتعالى في كتابه: واعتصموا بحبل الله جميعا ولا تفرقوا። አላህ سبحانه وتعالى እንግዲህ ያው በአንድ ሁኑ፣ በቁርአን በሐዲስ በእስልምና ላይ ተሰባሰቡ፣ አንድ ሁኑ ይለናል። فإن تنازعتم في شيء فردوه إلى الله والرسول። በአንድ ነገር በማንም ነገር ብትጨቃጨቁና ብትከራከሩ ብትለያዩ ወደ አላህና ወደ ረሱል መልሱት ማለት ወደ ቁርአንና ወደ ሐዲስ ማለት ነው። ቁርአንና ሐዲስ ያስታርቃቸዋል ነው። መለያየት አይቀርም ማለት ነው። እንግዲህ ይሄ ኺላፉ አለ፣ ተፈሩቅ ነው የተከለከለው። ተፈሩቅ ተለያይቶ ቡድን ሆኖ መጣላቱን እየተከለከለው መለያቱ የራእይ የአመላከት መለያየት እንደማይቀር ነው። ስለዚህ አንድ የሚያደርገው ምንድነው? ወደ ቁርአን ወደ ሐዲስ መመለስ ነው። ወደ መረጃ መመለስ ነው። መለያየት የማይቀር ነገር ነው። እንኳን እኛ ቀርቶ ሐታ ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦቹ ጋራ እንደሚለያዩ በቁርአን ሐዲስ እየነገረን ያለው። ስለ በድር ታሪክ ላይ አይታችሁ ከሆነ ስለ በድር ዘመቻ ላይ እንደዚሁ በሁዴቢያ እንግዲህ ታላቅ ዘመቻዎች ናቸው እነዚህ፣ በጣም የእስልምና ነስር የተገኘባቸው ናቸው። የሁዴቢያና የበድር ሰዎች ያው የጀነት ናቸው የተባሉት ናቸው። የበድርም እንዳውም ወደፊት افعلوا ما شئتم የፈለጋችሁን ስሩ አላህ ምሯቸው የተባለበት ዘመቻ ነው። ሰዎቹም የተወደዱ ናቸው። እዛ በድር ዘመቻ ላይ መጀመሪያ ወደ ጦሩ ሲሄዱ ያለው ጭቅጭቅ፣ በኋላ ደግሞ ጦሩ ነስር ተገኘ በኋላ ያለው ኺላፍ ያው የሚያውቅ ያውቀዋል። እነሱ ዘመቻ ገኒማ እንትን ታለ በኋላ ግማሾቹ ጦር ላይ የተሳተፉት ሰዎች ወጣቶቹ የኛ ይሁን፣ ሽማግሌዎች ደግሞ እኛ ታላ ነበር፣ ብትሸነፉ ወደኛ ነበር የምትወርቁት የምትመጡት በማለት ያው ተካልፈው ያው ቁርአኑ እንዲያስታርቃቸው ደግሞ እንደዚሁ ተሰራ በድር ላይ ያው ነብዩ ሰለላሁ ዐለይሂ ወሰለም ሲያማክሯቸው እነዚህን ሰዎች እንዴት እናድርግ፣ ዝም ብለን እንልቀቃቸው፣ ገንዘብ እየከፈሉ ይለቀቁ ወይስ ይገደሉ የሚለውን እና አቡበክር እንደ የተወሰኑ ሰዎች ነብዩ ሰለላሁ ዐለይሂ ወሰለም የሚሉትን እሳቸውም የገደፉት ያንን ነው። ገንዘብ እየለቀቁ ገንዘብ እየሰጡ ይለቀቁ። እኩል አጎት ነው፣ እኩሉ ወንድም ነው፣ እኩሉ አባት ነው፣ እኩሉ ልጅ ነው እና ገንዘብ እየሰጡ ይለቀቁ የሚለውን ነብዩ ሰለላሁ ዐለይሂ ወሰለም ገደፉ። እና አቡበክርም የተወሰኑ ሰዎችም እንደገደፉ፣ አቡ ዑመር ደግሞ በቃ መገደል አለባቸው። እንግዲህ የራእይ መለያየት እንደማይቀር ማለት ነው። ዑመር ይገደሉ ከሌን ለእኔ አቡበክር ከሌን አሊ ከሌን በኋላ እንደማንም አያት ወረደ። ما كان لنبي أن يكون له أسرى حتى يثخن في الأرض። ለአንድ ነቢይ ምርኮኛ ሊይዝ አሁን ዱንያ ሊፈልግ አይገባም በመሬት እስከሚያሸንፍ ድረስ ኃይሉ እስከሚታወቅለት ድረስ የሚል ወረደ። ትንሽም ወቀሳ መጥቷል። እንደማንም ተስማሙ፣ በኋላ አስማማቸው ማለት ነው። እና ስለዚህ ኺላፍ የሚቀር አይደለም። ታታ ነቢዩና ሰሃቦች ዑመር ለምን ከለፍክ ተብሎ ወቀሳ አልመጣም። እንዳውም ዑመር በኋላ ሲመጡ አያቱ ወርዶ ነብዩ ሰለላሁ ዐለይሂ ወሰለም እያለቀሱ ምንድን ነው የሚያስለቅሳችሁ? የሚያስለቅስ ተሆነ ያው እኔም አለቅሳለሁ አንድ ላይ፣ የማያስለቅስም ቢሆን እመሳሰላለሁኝ ነው ያሉት ዑመር። እና አያቱ ሲሰሙ አይ ድጋርጓችኋልም አሉ። ዑመር ለምን ከለፍኩም አልተባሉም። ያው አንድነት በአንድ ወደ አንድነት ነው የሄዱት። የሁደይቢያ ዘመቻም ደግሞ እነዚሁ እንደው ሐታ አለስና الحق በሐቅ ላይ አይደለንም እንዴ? ለምን አንዋጋቸውም? ለምን ጥለን እንሄዳለን? ለምን ኡምራ ሳና እንሄዳለን? በሚል ዑመር ብዙ እንደዚሁ ተኸልፈዋል። ሌሎችም እንደዚሁ ሐታ ተፈቱ ሲሏቸው እንኳን ለተኡምራው ሀያ ተላጩ እና እረዱ ሲሏቸው በቃ እምቢ ብለው ነብዩ ሰለላሁ ዐለይሂ ወሰለም ተቆጥተው ወደ ቤት ወደ ያሉበት ወደ ድንኳናቸው ሲሄዱ የኡሙ ሰለማ ተራ ነበረ። ኡሙ ሰለማ ምን ሆነዋል ሲሉ ተቆጥተዋል። እሳ አይ እንደዚህ እንደዚህ እኮ ሰዎቹ እምቢ አሉኝ። እኔ ሙሉ ትሰማለህ፣ ሂዱና ዝም ብለው የሚላጩን ሰው ጥሩና ተላጩ።
እና እረዱ የምታርዱትን እሳቸውን ተዋቸው ነው። እዛ ድረስ ደርሶ ማለት ነው። እምቢ ብለው በቃ እንደገና ነብዩ ሰለላሁ ዐለይሂ ወሰለም ጠርተው የሚላጨው ሰው ላይ ሲላጩ ግፊ በግፊ ሊጋደሉ ቀረቡት እና ጭቅጭቅ አይቀርም ማለት ነው። ኺላፍ አይቀርም፣ ግን ወደ አንድነት መሄዱ ቶሎ መሆን አለበት። ዝም በተጫወ በዛ መቀጠል የለበትም እንጂ ኺላፍ እንደማይቀር ነው። በሰሃቦችም አለ ሐታ ሙናፊቆች ላይ ነብዩ ሰለላሁ ዐለይሂ ወሰለም እና አብዱላህ ብን ኡበይ ላይ ለመስገድ ሶላት ሲሰግዱ ዑመር እንደዚሁ ጨርቃቸውን ይዟቸዋል። አትሰግዱም ብሎ እንዲህ አለቀ እንደዚህ ብሎ እንደዚህ ብሎ እንደዚህ ብሎ إليك عني ወግድ ብለው ሰገዱ። ተሰገዱ በኋላ መጣባቸው አያቱ ولا تصل على أحد منهم مات أبدا ولا تقم على قبره አለ። ዛሬ እንዳይደግም አላቸው። እንዳትሰግድ ለምን ሰገድክ? ቀብሩ ሄደህ እንዳትቆም ነው። ግን ይሄ አያት ተወረደ በኋላ የዑመርና የነብዩ ሁኔታ እንዴት ነው? ኺላፍ ተለያይተዋል አልተለያዩም? إن الله جاء الحق على لسان عمر ድረስ ነው የተባሉት። አንድነታቸውን አይበታተናቸውም። ኺላፍ ራእይ ይለያያል። ራእይ ሲለያይ ግን ቡድን ተለያይቶ እንደገና መጣላት፣ እንደገና መሰዳደብ ይሄ እንዳለ በቃ የእስልምና እንትን አይደለም። ተዛው ጀምሮ ተሷሃቦች ጀምሮ እንግዲህ أئمة الأربعة አሉ፣ በአህካም የተለያዩ ሄደዋል። እንደዚህ ሀታ ሻፊዒ እዚሁ አንድ መዝሀብ ውስጥ ሚንሃጅ ያው የቀራችሁ ታውቁታላችሁ። መጀመሪያ ሲገባ አንዱ ስለ ኺላፍ እዛው አዲያብ ይበቃል ነበር። ያ ሁሉ ተጣሉ ማለት እኮ አይደለም። على الأظهر፣ على المشهور፣ على النص፣ على المذهب፣ على الأصح፣ على الصحيح وفي قول وقيل፣ ይሄ ሁሉ ኺላፍ እዛ አንድ ኪታብ ውስጥ ማለት ሚንሃጅ አንድ መዝሀብ ውስጥ ማለት ነው። ይሄ ሁሉ የሰው ልጅ ራእዩ እንደሚለያይ ማለት ነው። ግን ተዛ ሁሉ ኺላፍ ወደ ሐዲስ ወይ ቁርአን ወደ ገጠመው መሄድ እንዳይከብደን። ኺላፉ ኺላፍ አለ፣ መኻለፍ አለ። ይሄ ጦቢዓ ነው። አላህ የተፈጥሮ ነው። ኺላፉ የሚቀር ነገር ነው። ሰማይና መሬት ይሄ በተለያዩ ሌትና ቀን የሰው ልጅ وفي ألوانكم وألسنتكم መልካችሁ፣ ቋንቋችሁ እንዳውም የአላህ አያት መገለጫ ነው። ይሄ መለያት የሚለው ነገር ማለት ነው። መለያቱ ግን እንደ መቆየት የለበትም። ሰዎች መከፋፈል የለባቸውም። መካፈል የሚያመጣና ስም ማውጣት የሚያመጣ ከሆነ ያ ነው ችግሩ። ስንወያይም በለዘብታ በመሰዳደብ ሳይሆን በመታማት ሳይሆን ያንን ሐቁን አንድ ለመስማት ስንወያይ ማለት ነው። ለምን ተመንገዱ ተወጣ ወዴት ነው የሚሄደው? ወይ አቅጣጫ ይሄዳል። ወይ የሙናፊቆች ውይይት ይሆናል። إذا خاصم فجر ነብዩ ሰለላሁ ዐለይሂ ወሰለም የሙናፊቅን ባህሪ ሲገልጡ ሙናፊቅ ሲከራከር በቃ ሐቅን ለማግኘት ብቻ አይደለም፣ ተሳርቦም አምቶም ምን ብሎም እንግዲህ ሐቅን ፈላጊ አይደለም ማለት ነው። ተጣልቶ ነው የሚለያዩት። إذا خاصم فجر ሲከራከር ይዋሻል፣ ይሳደባል፣ ያማል። ይሄ ሙናፊቅ ባህሪ ነው። የሙስሊሞች ባህሪ ግን በቀስ ብለው በወንድምነት በወንድማማችነት ጥላ ስር ቀስ ብለው ተወያይተው ይፈቱታል። ልክ ሷሃቦቹ ነብዩ ሰለላሁ ዐለይሂ ወሰለም ሲፈቱ እንደነበሩ ማለት ነው እንጂ መሰዳደብ፣ ስም ማውጣት፣ ይሄ ስም ማውጣት የሚለው ነገር ተጠላቶች ተመጥፎ ሰዎች የመጣ ባህሪ ነው። ያው ታሪኩን ታውቁታላችሁ። አብዱላህ ብኑ ሰላም በሰለመ ጊዜና ነብዩን ሰለላሁ ዐለይሂ ወሰለም ሶስት ነገር ጠየቃቸውና መለሱለት። ገና ሳያቸው عرفت أنه ليس بوجه كذاب ነው። ገና ሳያቸው የፊት የውሸታም ፊት እንደሆነ ገባኛል። አሁን ተዛ በኋላ አይሁዳዎችን ልሰልም ነው እንግዲህ ያ ረሱላህ አላቸው። ልሰልም ነው። አይሁዳዎችን ቃልቾቹን አዋቂ አዋቂ ባን ሰብስቧቸውና ስለኔ ጠይቋቸው። إن اليهود قوم بهت መጥፎ ሰው ናቸው። إن علموا بإسلامي بهتوني የኔን መስለም ታወቁ ወደ እስልምና መግባት አስቀድመው ስሜን ሳያጠፉት ሰብስቡና ጠይቋቸው አላቸው። ሰበሰቧቸው። ተሰበሰቡና أي رجل فيكم عبد الله بن سلام አሏቸው። አብዱላህ ብኑ ሰላም በእናንተ ውስጥ እንዴት አለ ሰው ነው? ኧረ አብዱላህ ብኑ ሰላም خيرنا وابن خيرنا وابن خيرنا أعلمنا وابن أعلمنا وابن أعلمنا አሉት። አዋቂያችን የአዋቂያችን የአዋቂያችን ኸይራችን በጣም ተኛ የሚሻል ጥሩ ሰው እዘሩ ውስጥ እንደ ጥሩ መጥፎ ሰው የለም አሉ። ቢሰልምሳ አሏቸው። ሐሻሁላህ አላህ ይጠብቀዋል። ሐሻሁላህ የማይበጀው አሉ። አሁን ይህን ሲሉ أشهد أن لا إله إلا الله وأشهد أن محمدا رسول الله ብሎ ብቅ ሲሉ شرنا وابن شرنا وابن شرنا አሉት። እንዴት አለ ባለጌ መሰላችሁ፣ እንደው ዘሩ ውስጥ ኸይረኛ ሰው የለም ነው ያሉት። የመጥፎ ዘር ነው። በአንድ ምላስ ማለት ነው። በአንድ ምላስ ይሄ እንዲህ ያለ ስም ማውጣት ሐቅን ሰውዬ ስላገኘ ስለከለፈ ስም ማውጣት ምንድነው መሆን ያለብን? እኛ ራእይ ማንም ወደ ሰው ላይ መንጠላጠል ሳይሆን ራእይ ላይ እውቀቱ ላይ መሆን አለብን። ስንካለፍም ሰዎችን መጥላት ሳይሆን ያንን ራእዩን ታልገጠመን እዛ ላይ ነው መወያየት ያለብን እንጂ ወደ ሰዎች መሰቃቀል፣ ሰዎች ላይ የሰው ስም ማጥፋት አይደለም። ይሄ የሙስሊሞች ባህሪ አይደለም ማለት ነው። ለምን በአንድ ምላስ አሁን ሰዎች ሐቅ ቅድም የመሰከሩበትን ነገር አሁን ሐቅ ስለያዘ ወደ ውሸት ነው፣ በውሸት ነው ያሙት፣ በውሸት ነው ስም ያወጡለት። በአንድ ምላስ የምላሳችን ደግሞ ይመሰክራል ቂያማ ቀን የውመ ተሻዱ ዐለይሂም አልሲነቱሁም ወአይዲሂም ወአርጁሉሁም ቢማ ካኑ ያዕመሉን። ይሄው ምላሳችን ነፍሱ ሐቅ የተናገርንበት በሌላ የተናገርንበት ይመሰክርብናል። በሌላ ቦታ ደግሞ አላህ ወነክቲሙ ዐላ አፍዋሂሂም ወቱከሊሙና አይዲሂም፣ አፋቸውን ለጉመን እጃቸው ታናገረናለች ይላል። የሰው ልጅ እጃችን ይመሰክርብናል፣ ምላሳችን ይመሰክራል። ይሄው የምናገርበት አካላችን ይመሰክራል፣ ቆዳችን ይመሰክራል፣ መሬት ትመሰክራለች። መላእክቶች እንደዚሁ ተኛ ጋር ቀሌት 10 ቀን 10 ሱቢና አስር ላይ የተታኩም መላእክቶች አሉ። እነዛ ሁሉ ይመሰክሩብናል። ይሄ ስራችን እየተጣፈ ነው። ያው የሚጽፉ መላእክቶች አሉ። አላህም እያየን ነው። መስካሪው ብዙ ነው። ስለዚህ አንድ ነገር ስንለያይ ወደ አንድነት የሚያመጣ ነገር መጣር እንጂ እንደዝም ብለን መሰዳደብ፣ እንደዚሁ ወገን ተለያይቶ መጨቃጨቅ፣ መቧጨቅ፣ መሳደብ ይሄ እስልምና ስራ አይደለም። ወደ አንድነት መምጣት ወአተሲሙ ቢሀብሊላሂ ጀሚዓን። መጨረሻ አንድ የሚያደርገን ወደ ቁርአን ወደ ሐዲስ መመለስ ነው። መለያየት የማይቀር ነገር ነው። መለያየት የማይቀር ነው። ይሄ መለያየት ይቅር ማለት ነፍሱ የዳዕዋውን የእስልምናውን ጠቢዓ አለማወቅ ነው። መካለፍ የሚለው ነገር ማለት ግን ተለያይቶ በዛ መቀጠል የለበትም። መጠላት ወደ ሰው መሄድ የለበትም። እዛው ፊክሩን ተለያይተን በተለያየ ጊዜ በተካለፍን ጊዜና በመረጃ እንዲያለ አንድነታችን ሳይበታተን ሳይበላሽ ቂም ሳንያያዝ ሳንሰዳደብ ያንን ራዕይ ያንን አመለካከት ማስተካከል ነው ያለብን። ወደ መረጃ መመለስ አለብን እንጂ ወንድምነታችን የሚሸረሽ መሆን የለበትም። ለምን ትልቅ ነገር እስልምና ወንድማማችነትን መዋደድን ኢማን ጋር ነው የቆጠረው። ሐታ ምን ነብዩ ሰለላሁ ዐለይሂ ወሰለም ምን ያሉት? ላ ተድኹሉ ጀነተ ሐታ ትኡሚኑ ወላ ትኡሚኑ ሐታ ተሀቡ አወላ አዱልኩም አላ ሸይን ኢዛ ፈዐልቱም ተሃበብቱም አፍሹ ሰላም በይነኩም። እንግዲህ መጀመሪያ ጀነት አገኙ ታላመናችሁ እምነታችሁ የሚገኝ ደግሞ ስትዋደዱ አንድ ስትሆኑ ነው። ተተበታተናችሁ ኢማንም የለ ጀነት መግባትም የለ ማለት እኮ ነው። መሰሉል ሙእሚኒን ፊ ተዋዱሂም ወተራሁሚም ወተዓጡፊሂም ከመሰል ጀሰዲል ዋሂድ ኢዘ እሽተካ ሚንሁ ዑዱን ተዳዓ ለሁ ሳኢሩ ጀሰዲ ቢሰህሪ ወልሑማ። የሙእሚኖች ምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ሲመስሉት ሚዛን አስቀምጠዋል። የሙእሚኖች ምሳሌ ልክ ሲዋደዱ፣ ሲፋቀሩ፣ ሲተዛዘኑ፣ ሲተባበሩ ልክ እንደ አንድ አካል አድርገው የመሰሉት እንደ አንድ አካል ተዛታ አንድ አካል ውስጥ ወይንም ጣት ወይንም አንድ ጅማት እንዱ ቢታመም ተዛ ውስጥ ወይንም አንድ እሾህ ቢወጋን ጅስሙ ሁላ ትኩሳት እንቅልፍ የሚያጣው ጅስሙን ትኩሳት የሚያዳርሰው ማለት ነው። ሙእሚን ማንም ቦታ ይሁን በሸርቅም በገርብም ይሁን በሀገራችን ይሁን በውጭም ይሁን በማንም ቦታ ሙእሚን የሆነ ሰው ሙስሊም የሆነ ሰው ሲከፋ ሲቸገር ሌላ ቢቀር ባንችል እንኳን ዱዓ ልናደርግለትና እንደው በችግሩ ልንካፈል ይገባል። ሚዛን ነው ይሄ እንግዲህ ኢነመል ሙእሚኑ ሙእሚን ብሎ ማለት ያው በዚህ ነው የመሰሉት ነብዩ ሰለላሁ ዐለይሂ ወሰለም ልክ እንደ አንድ አካል አድርገው ማለት ነው። አልሙእሚኑ ሊሙእሚን ከልቡንያን የሹዱ ባዕዱ ባዕዳ ወሸበከ በይነ አሳቢ ሰለላሁ ዐለይሂ ወሰለም እንዲህ አድርገው ሙእሚን ለሙእሚን ልክ እንደዚህ ነው ሲገዳደፍ ሲተባበር አንድ ህንፃ አሁን ቡልኬት ተሰብስቦ ተሰብስቦ እኮ ነው በሲሚንቶ ተጠጥቶ እንደገና እዛ ውስጥ ያለውን ተዝናብም ተፀሐይም ተእቃ ውስጥ ያለውን እቃ ተሌባም ወርቅ ታለ እቃ ታለ የሚጠብቀው ማለት ነው። እኛም አንድ ተሆን ማንም የሚገባብን ነገር የለም። የሰው ሸይጣንም ሆነ የጅን ሸይጣንም ሆነ የማንም ሰው ኢማናችን የሚሰርቀው ነገር የሚገባ ነገር የለም ማለት አንድ ተሆን ማለት ነው። ስለዚህ አንድነት የሚለው ነገር አላህ ያው ኢማን ጋራም ጀነት ተመግባታችን ጋር ሁሉ ጋር የተያዘ ነገር ስለሆነ አንድ መሆን አለብን። አንድነታችንን መጠበቅ አለብን ነው የምለው። መስካሪው ብዙ ነው። ይህ ሁሉ ወደ አንድነት ተሰራ ለእስልምና የምንሰራ ተሆን ሰዎችን የሚከፋፍልና ሰዎችን የሚለያይ ነገር ልንጠነቀቅ ይገባል። ማንም ላይ ሰው ነቢያቶችን ፊክራቸውን ዕልማቸውን ሲሳናቸው ሙሽሪኮቹ ማንም ካፊሮች ወዴት ነው የሚሄዱት? ወደ አካላቸው ስማቸው ወደ ማጥፋት፣ እብድ ነው፣ ሳሂር ነው፣ ውሸታም ነው፣ ወደዛ ነው የሚሄዱት። ይሄ እንዲህ ያለ ባህሪ ተሙስሊሞች አይጠበቁም። ሙስሊም የሆነ ሰው ሙእሚን የሆነ ሰው ወደ ሰዎች ዛት ላይ አይንጠላጠልም። ፊክር ላይ ነው። ፊክር ተቻለ በመረጃ እዛ መወያየት ነው የምለው። ወቢላሂ ተውፊቅ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ካስማ ካስማ ካስማ።
ተመልሰን መጥተናል። ውድና የተከበራችሁ ተመልካቾቻችን ፕሮግራማችንን ወዳችሁና ፈቅዳችሁ የተከታተላችሁ ስለሆነ እጅግ አድርገን ነው የምናመሰግነው። እንግዲህ በዋነኝነት ሁለት ፕሮግራሞችን ተከታትለን ነው የተመለስነው። አድዬ እንግዲህ ወሎ አካባቢ ወይ ደሴ ሲባል መርከዝ ይነሳል። መርከዝ ደግሞ የመርከዝ አዎ፣ ብዙ መርከዞች አሉ።
የመርከዝ መፍለቂያ።
እንደው ደሴ እንትና ሲባል የጣልሃ ልጅ ነህ፣ የመርከዝ ኑር ልጅ ነህ፣ የማን መርከዝ ልጅ ነህ፣ የትኛው መርከዝ ልጅ ነህ እየተባለ ይጠየቃል። በጣም ብዙ specially መርከዝ አካባቢ ላይ ደሴ ላይ በጣም ብዙ ነገሮች አሉና ከዛ እንደው ካሳለፉ መርከዝ ውስጥ ካሳለፉ ልጆች የተወሰኑትን ሰብሰብ አድርገን ነበረ ተሞክሯቸውን እንዲያቀርቡ እናደርግበት ፕሮግራማችን ነበረ። እንግዲህ ብዙ ቁም ነገር እንደሚያገኙበትና ያንን አካባቢ ደግሞ የሚያውቁ ሰዎች፣ የድባቡን የሚያውቁ ሰዎች ወደ ትውስታ ረዘም ወዳለ ጊዜ ወደኋላ እንደመለስናቸው ተስፋ እናደርጋለን። ኢንሻአላህ ቆንጆ ተሞክሮችን ያቀርባሉ። በዛው ልክ ደግሞ ያው ሐፊዞች ናቸው። ፕሮግራማችንን እንደዚሁ በቁርአን እየከፈቱልን ይቀጥላሉ ማለት ነው ኢንሻአላህ። ሁለተኛ እንደዚሁ ስለሳቸው አንተ በደንብ ብታወራ ጥሩ ይመስለኛል።
እንግዲህ ሁለተኛው ፕሮግራማችንን እንደተከታተላችሁት ውድና የተከበራችሁ ተመልካቾቻችን ወደ ሀይቅ ጎራ ብለን ወሎ ካፈራቻቸው ትልልቅ ዑለማዎች ጋር አብረን ቆይታ አድርገን ነበር። እንግዲህ አንጋፋውና ታላቁ ሼክ ኢድሪስ አላህ ይሕፈዙ እሳቸው ጋር ነበር የመጀመሪያ ቆይታችን ያደረግነው። እንግዲህ ሼኻችን ሼክ ኢድሪስ በጣም ትልቅ ሼክ ናቸው። ወሎ ላይ ከሚታወቁ አንጋፋ መሻይኾች መካከል ናቸው። በጣም ብዙ ደረሶችን አፍርተዋል። እስከ አሁን ድረስ በጣም ብዙ ደረሶችን በማቅራት ላይ ይገኛሉ። ትልቅ ዛሂድ፣ አላህን የሚፈሩና ትልቅ ዓሊም ሼክ ናቸው። አላህ ይጠብቃቸው።
ንግግራቸው በጣም depth አለው፣ በጣም ጥልቅ ነው። መልእክታቸው ተመልካቾቻችን ዘንድ በደንብ ደርሷል ብለን እናስባለን። በደንብ የተጨመቀ ሀሳብ ወይ ደግሞ በጣም የተዋጣለት ሀሳብ ነው ያቀረቡት። እንግዲህ አሁን ያለንበት ረመዳን መጀመሪያ ላይ ነው የምንገኘው። እንግዲህ ረመዳን የተቀበልነው ደግሞ በጣም ደስ በሚል ድባብ ነበረ። ይሄ አንድነቱ ወህዳው ኢጅቲማዑ ምናምን እንደውም በመጣበት ወይ ደግሞ አንድ በሆንበት ጊዜ ነው ረመዳን የተቀበልነውና እንግዲህ ይህን አንድነትም መንከባከብ መጠበቅ ያስፈልጋል። እንግዲህ ካስማ የተሰኘው ፕሮግራማችን እንደዚህ የመሻይኾቹን ፕሮግራም እንደዚሁ ስለ አንድነት በጣም ቆንጆ ደስ የሚሉ የተለያዩ ሀሳቦችን ያነሳሉ። ይህንንም አንድነቱን ጠብቆና ተንከባክቦ ከማቆየት አንጻር ትልቅ ሚና ይኖረዋል ብለን እናስባለን። እንደው እንደዚህ ሰዎች by the way መሻይኾቹ ለሚዲያ አዲስ ናቸው፣ ግን perform ያደረጉት ነገር በጣም የሚገርም ነበረ። ብዙ ነገር እንደሚያገኙበት ተስፋ እናደርጋለን። ፕሮግራማችን እንግዲህ አሁንም እየተከታተላችሁ ስለሆነ እጅግ አድርገን የምናመሰግነው፣ ደስ ብሎናል። ወደ ቀጣይ ፕሮግራሞችን ተከታትለው ተመልሰን እንመጣለን።
አብራችሁን ቆዩ።
የዚህ ፕሮግራም የክብር ስፖንሰሮች ዶክተር አብዱ specialty ክሊኒክ፣ ወሎ ሪል ስቴት እና የጎፍ specialty የጥርስ ሕክምና ክሊኒክ ናቸው። መልካም ቆይታ።
ካስማ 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 ካስማ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን፣ ዑለማንና ሐሪማዎቻችንን የማስተዋወቁን ሥራ አንድ ብለን ጀምረን ዛሬ ደቡብ ወሎ ለጋምቦ ወረዳ አቧራ ከተማ ከሐጂ ዑመር እድሪስ ገነቴ ሀገር በስተ ምዕራብ የምትገኘዋ እስክንትር ደርሰናል። እስክንትር ላይ የምናገኛቸው ሸህ ቃሲም ዑመር ይባላሉ። ሼህ ቃሲም ከቦረና ከተሞች አንዷ በሆነችው ሳይንት ከተማ አካባቢ ነው የተወለዱት። በትውልድ ቀያቸው ላይ በታወቁት ሼክ ያሲን ከማል ላይ ቁርአንን ቀርተዋል። ከዚያም ወደ ቃሉ በማምራት በታላቁ ዓሊም ሼኽ መሐመድ ታጁዲን ኢብኑ ሼኽ አህመድ ላይ ፊቅሃል ሐነፊን፣ ሶርፍንና የረቃኢቅ አቂዳና ኢልመል ከላምን ለ7 ዓመት ያህል ቀርተዋል።
ቁርአን የቀራሁት እዛው አገሬ ነው። ሳይንት በሼህ ሐሲን ከማል በሚሏቸው ሼህ በእነሱ ነው። እዛው አኸተምኩኝ። እዛው ምላሽ እንደጀመርኩኝ ወደ ቃሉ ሄድኩኝ። ቃሉ ሸህ መሐመድ ታጁ ላይ ደግሞ ሽሩጡ ሶላት ጀምሬ ያው ከንዝ እስተማበቃ ከንዝ ድረስ ከንዝ ጀምሬ እዛ ደግሞ እንደገና ወደ ሀገር የመጣሁ 7 ዓመት ተቀመጥኩኝ ሸህ መሐመድ ታጁ ላይ። ወደዚህ ዞርኩኝ እንደገና ወደ ለሚ ደግሞ የቀረውን ፊቅህ ቀራሁኝ። እንደገና ነሕዉ ደግሞ ሸህ አብዱልሐሚድ ዘንድ ለነሕው ቅርአት ገባሁኝ። ወደ 8 ዓመት ተቀመጥኩኝ። የሆነውን ቀድር እዛ ተዛ ደግሞ ወደ ሀዶ መጣሁ። 7 ዓመት ተቀመጥኩኝ። እንደገና መልሼ ፈን እቀራራለሁ ብዬ ደግሞ ለፈን የቀረኝን ወደ ከቶ ተመልሼ ደግሞ 3 ዓመት ተቀመጥኩ። እንደገና አስከንትር የምትባል እዚህ ወደ አስከንትር የምትባለው ሀገር ተቀመጥኩኝ። እዛ ሸሆቹ አፍቅደውልኝ ሸህ አብደልሐሚድ እዛ ተቀመጥኩኝ። እንግዲህ ወደ 30 ዓመት ሳይሆን አይቀርም እዛ። ተዛ ደግሞ አሁን እንግዲህ እዚህ ወደዚህ አቧራ ወደሚባለው ስርፋ ይኸው 3 ዓመት ይሆነኛል እዚህ መጥቻለሁኝ። ትዝም ይለኝ እንግዲህ ይሄ ነው። ኢጃዛ ተሸህ አብደልሐሚድ ዘንድ ያው በፊቱም ጊዜ እንዲያው እንዲህ ያለ እንትን በብዛትም የለ፣ እሳቸው ውዱ አድርገው መርቀው ሰደዱኝ። የሆነውን ቀድር ብቻ እዚህ አቀራለሁኝ። ሀዶ ለተፍሲር ኢጃዛ አለኝ ተሸሆቹ ተፍሲር ለማቅራት ያው በተፍሲር ኢጃዛ እንትን ብለውልኝ ነው አሁን ሀዶ እዚህ አስከንትር ስቀመጥ ማለት ነው። እና ያው ብቻ በድሮ ጊዜ እንደዚህ አለ፣ በፊተኛው ጊዜ እንደዚህ አለው። በጣም አሁን ነው እንደው ጎልቶ የመጣው የተፍሲሩን ብቻ ነው እንጂ የተቀረውን አሁን ሂዱ አቅርቡ በረካሁን ተመርቆ መውጣት እንጂ ኢጃዛው እንደዚህ በወረቀት በምን የሚሆነው የለም።
ከ30 ዓመታት ላላነሱ ጊዜያት በቂራት አሳልፈው ነው ወደ ማቅራቱ የመጡት። ከዚህ በኋላ ነበር ኢማሞችን፣ ዳኢዎችን፣ ቃዲዎችን ተፍሲር ለማስቀራት በመካነ ሰላም ከአንድ ዓመት በላይ የተቀመጡት። ኢልም የማስፋፋት ጥማታቸውን ማርካት ስላልቻሉ ገነቴ አካባቢ ወደምትገኘው እስክንትር ቀበሌ በማምራት የተፍሲር፣ የነሕው፣ የሶርፍና የፊቅህ አልሐነፊ ትምህርቶችን ማስተማር ጀመሩ። የተጅዊድ ትምህርት ላይም ከፍተኛ ትኩረት ሰጥተው ሲያስተምሩ ኖረዋል። ከኢልም ማዕዳቸው ከተለያየ አገር የመጡ ብዙ ደረሶች የወጡ ሲሆን በዚች ቀበሌ ለ30 ዓመት ያህል ሲያስቀሩ ኖረዋል። ሼኽ ሁሴን ጌትዬ በሼህ ቃሲም ዑመር ከሚቀሩ ደረሶች አንዱ ነው። ነህውን በሳቸው ቀርቻለሁ ይላል ስለ ኡስታዙ ባህሪ ሲናገር።
ሼኾቹ ላይ ሶርፍ ቀርቻለሁ። ሼኻችን ላይ ሶርፍ ነው ብዙ የቀራሁባቸው። ሌላ ቂርአቶችን ያው እንደው ሰማዕ ነው እንጂ ሌላ ቂርአት እንኳን አልቀራሁባቸው። ግን ከቂርአቱ በላይ ሼኻችን ጋር አላቃችን በጣም ጠንከር ያለ ነው። እንደ ሼኽና እንደ ደረሳን ብቻም ሳይሆን ካላቸው ጥሩ ስነ ምግባር የተነሳ ቅርርባችን እንደ ጓደኛም እንደ ሼኽም እንደ ደረሳም እንደ ወንድምም አይነት ነገር ነው የምንቀራረብና ሼኻችን ጀዛሁላሁ ኸይረን በጣም ባለውለታችን ናቸው።
ከቂርአታቸው በላይ እኔ አደባቸውን አደንቃለሁ። ሙአደብ ረጁል ሙአደብ ሊባሉ የሚችሉ አደበሁ አላሁ በቁርአን ራሳቸውን የአደቡና ያነጹ ሰው ብንላቸው ይገልጻቸዋል ብዬ አስባለሁ።
ከ98 ዓመተ ምህረት ይዤ እስከ 2006 አብሬያቸው ነኝ። ከለፍዘል ቁርአን ይዤ እስከ ፊቅህ በስታቸው ነው የቀራሁት። ከዛም በኋላ ያው ፊቅህ በስታቸው ቀርቼ ወደ ነህውም ጅሩማ ቀርቼባቸዋለሁ። በጣም ፊቅህ በሚያቀሩ ሰዓት ሸኾቹ እንደ ፊቅህ በስታቸው ብቻ ይብቃ ነው የሚያስብሉት። በጣም ችሎታ አላቸው። እሳቸው ዘውትረውበታል። በሼኽ መሐመድ ታጁዲን ኮምበልሻ በነበሩት በሙፍቲው ነው የቀሩት። ነህው ደግሞ በጣም ሲያቀሩ እንደው ነህው በሳቸው ብቻ ቢቀራ ነው የሚያስብለው። በጣም ችሎታ አላቸው። በሸኾቹ በሀጂ አብደልሐሚድ ከማል በሽር ከቶ በሚባለው ቦታ ነው የቀሩት።
ሸኾቹ በጣም ደስ የሚል ባህሪያቸው ሌላ ቦታ የማይገኝ ብዬ የማስበው ደረሳን እንደ ደረሳ እንደ ተማሪ ሳይሆን የሚያዩት ደረሶቻችን ራሱ በመሻይኽ ደረጃ ነው የሚያከብሯቸው። እንደ ደረሳ ብቻ ሳይሆን እንደ መሻይኽ፣ እንደ ትልቅ መሻይኾች ነው የሚያከብሯቸው እና ክብር የሚሰጡት። ዙሁዳቸው እንዲህ ነው አይባልም። ለዱንያ ምንም ቦታ የሌላቸው ሰው ናቸው። እንደው ዛሂድ ተብሎ ሊገለጹ የሚችሉ አዝሃድ ብንላቸው እንደሚገልጻቸዋል ብዬ አስባለሁኝ። በቂርአታቸው ላይ እኔ እንኳን ወደ መካከል ላይ ነው የደረስኩት። ከኔ በስተፊት ብዙ ደረሶችን አቅርተዋል። ምንም የደረሳው እንኳን ቁጥር ባይታወቅም ይመጣል ይሄዳል። እዚህ ያው ካለውም አካባቢ ነባራዊ ሁኔታ እንደዚሁ ችግሮች ሲኖሩ ደረሳ ወደ ሌላ ቦታ ይሄዳል። የተወሰነ ነገር ደግሞ የሚበላ ደረሳ ብዙ ነገር አይፈልግም። ትንሽ ነገር ነው የሚፈልገው። የሚበላው ነገር ትንሽ ቆሎም ሆነ ንፍሮ ካገኘ ዕልም ነው ሀሳቡና ያችን ሲያገኝ በርከት ይላል። እንደ በአንድ ጊዜ ራሱ ይሄን ያክል ብሎ መግለጽ ይከብዳል የደረሳውን ብዛት። ቂርአት ላይ በጣም ሙጅተሂድ ናቸው። እንደው ከሰማኋቸው በደረስነታቸውም ጀምሮ በጣም ጠንካራ ናቸው። በእጃቸውን እየከተቡ የቀሩት ራሱ ኢማም አልዓዞም ነው መዝሀባቸው፣ ሐነፊ ናቸው። የሐነፊ መዝሀብ ላይ ነው ትኩረት ያደረጉት። በፊቅህ ዙሪያ ሲቀሩ እየከተቡ ነው የቀሩት ይባላል። ሌሊት በፋኖስ እየከተቡ ነው የቀሩት። ከዛም ወደ አሁን እኛ ራሱ በነበርንበት ሰዓት ሼህ ሆነው ከ10 ምናምን ዓመት በላይ አቅርተው እንኳን ሌሊት ሲሞጥሉ በኪታብ ነበር ሲሞጥሉ፣ በፋኖስ ነበር ሲሞጥሉ የሚያድሩት እና ሙጧላ ላይ በጣም ጠንካራ ሰው ናቸው። ሌላ ቦታ ያላየሁት ነገር ይሄ ነገር ይኖራል።
ሼህ መሐመድም ደረሳ ናቸው። እንደ ሼህ መሐመድ ገለጻ በየጊዜው ደረሶች እየመጡ ይበተናሉ ይሉናል። ምክንያቱም የቀለብ ችግሩ እዚህ ግባ የማይባል ስር የሰደደ ነው።
ያው እንግዲህ ምክንያቱም ያው አገሩ አሁን በጫቀታ በዛ ሲሆን በደዊ ሲሆን የተለመደ ነው። ይሄ ብዙም የቀሪአ ልምድ ስለሌለው ብዙም እንትን አይላቸውም፣ የመስጠቱ እንትን አናሳ ነው። ስለዚህ በዚህ ምክንያት ነው አንዳንድ ጊዜ ሊበተን የሚችለው እንጂ በሸኾቹ ጥንካሬ ቁርአን በጣም ተከታትለው እንዴት እንደሚያቀሩ ሁሉም ሰው ሸኾቹን ይፈልጋል። በጣም ለይሉን እንቅልፍ የላቸውም። ያው ብዙ ንኦተኛው የምናያቸው በጦም ነው። ቂርአን ላይ በጣም ይጠናከራሉ። እንደገና ደግሞ ለፍዘል ቁርአን ሲያቀሩ ትንሽ ብለው ሐርፍ እንዲህ ብለው አያራምዱም። በጣም ጠንካራ ናቸው ሸኾቹ እና በጣም የምናደንቃቸው ሐቂቃ ምንም ትንሽ ብለው አንዲት ሐርፍ ነገር እንኳን አያራምዱም፣ አይሰለቹም።
ደረሶቻቸው እንደሚናገሩት ሼህ ቃሲም እጅግ አይናፋርና ቱባ ትህትናን የተላበሱ ለንግግራቸው የሚጠነቀቁ ሼህ ናቸው። ከኢልም ማዕዳቸው ከተለያየ አገር የመጡ ብዙ ደረሶች የወጡ ሲሆን በዚች ቀበሌ 30 ዓመት ያህል ሲያስቀሩ ኖረዋል። ሆኖም እዚህ አካባቢ የውሃ፣ የመብራትና የመጓጓዣ ችግር ስለነበር በተማሪዎቹ ላይ አሉታዊ ጫና ስለፈጠረባቸው አሁን ወዳሉበት አቧራ ቦታ ከአንድ ዓመት በፊት ለመዘዋወር ችለዋል። መኖሪያና መስጂድ በገዙት ቦታ ላይ ሰርተው ከ50 በላይ ደረሶችን እያስቀሩ ይገኛሉ። ረመዳንን በተመለከተ የሚነግሩን ሐሳብ ካለ ብለን ለጠየቅናቸው ጥያቄ እጅግ ትህትና ባረበበበት አንደበት ቁጥብ ሐሳብ ነው የሰጡን።
እንግዲህ አላህ አድርሶን በኸይር የምንጦመው አላህ ያድርገን። ስለ ረመዷን እንግዲህ መቼስ ምን እንለዋለን? መቁናችንን ችለን ሀላል እየበላን የምንጦመው አላህ ያድርገን ነው። ሌላ ምን እንለዋለን? እንቅልፍም ወዲያ ብሎልን ቁርአን እየታገል ይህያ ለማድረግ ለይሉን እንዲያው ይህንን አላህ ይወፍቀን። ሌላ እንግዲህ ምን የሚባለው ነገር የለውም።
ሼህ ቃሲም ያሉባቸውን ችግሮች ሁሉ ተቋቁመው ይህ ችግር አለ ሳይሉ ነው የሚያቀሩት። ደረሳቸው ሼህ ሁሴን ስላለባቸው ችግር እንዲህ በማለት ነግረውናል።
መስጊዱ እንዳያችሁት መስጊዱ መስጊድም መቅሪያም መስገጃም ማደሪያም ነው። እሱም ሆኖ እያለ የማይክሮፍ ነገሮች ያልተስተካከሉ ነገሮች ይመስሉኛል። እንደ የሰው መጥሪያ ለአዛ ማድረጊያ እነዛ ነገሮች። ሁለተኛ የውሃ ጉዳይ አለ። ውሃ ሙሂም ነው፣ መሰረታዊ ነገር ነው። ውሃም ነገር ያለው የለውም። ሁለተኛ እንደው ለደረሶቹ ለየት ያለ መልኩ ለደረሶቹ ማረፊያ ነገር ቢገኝ ብዬ አስባለሁ። በሌላ ተጨማሪ እንደው ለደረሶች የሆነ ነገር ቢባል ቂርአት ላይ ብቻ ትኩረት አድርገው ሙሉ ሰዓታቸውን ተጠቅመው በትንሽ ጊዜ በቀላል ጊዜ ራሳቸውን አብቅተው የተሻሉ እውቀትና ክህሎት አግኝተው ወደ ስራ እሳቸውም ወደ ማስተማር የሚስተማሩበት መንገድ ቢፈጠር ብዬ አስባለሁኝ። ከዛ በፊት ግን የሸኻችን ጤንነት ነው የሚያሳስበንና እሳቸው ጉዳይ እንደው ትንሽ ሁላችንም ላይ ተጽዕኖ እየፈጠረብን እያሳሰበን ያለ የእሳቸው ጉዳይ ነው የሚያሳስበን። በቅድሚያ እንደ የእሳቸው ነገር መላ ቢበጅለትና መፍትሄ ቢገኝ ብዬ አስባለሁ።
በሼህ ቃሲም ላይ ያቀናበርነው ዝግጅት በዚሁ ይጠናቀቃል። በቀጣይ ጊዜ በሌላ ሼህ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ከዘመኑ ጋር ዘምነን በላቀ ቴክኖሎጂ እየታገዝን ብቃት ባላቸው ዶክተሮቻችን ጤናውን ለመጠበቅ 24 ሰዓት ዝግጁ ነን። ዶክተር አብዱ ስፔሻሊቲ ክሊኒክ የውስጥ ደዌ ሕክምና፣ ቀላል ቀዶ ጥገና፣ የተሟላ የላቦራቶሪ አገልግሎት፣ የ CBC እና የኬሚስትሪ ምርመራ፣ የጉበት ቫይረስ ምርመራና ክትባት፣ የራጅ፣ የአልትራሳውንድ፣ የቲቢ እና የኤችአይቪ ምርመራ፣ የኦክስጅን አገልግሎት፣ ወደ አረብ አገር ለሚሄዱና መንጃ ፈቃድ ለሚያወጡ ሙሉ የ medical ምርመራ አገልግሎት እንሰጣለን። ይምጡ፣ በአገልግሎታችን ረክተው ይመለሳሉ። አድራሻ ደሴ አውቶቡስ ተራ 300 ሜትር ዝቅ ብሎ፣ ስልክ ቁጥር 0944 71 71 71። አይጨነቁ። ኮምቦልቻ ከቀረበውም አድማሳችንን በማስፋት ቅርንጫፍ ከፍተንልዎታል። ቦርካና ድልድይ ያለፍ ብሎ ኻሊድ መስጂድ ጎን ቃሉ ስፔሻሊቲ ክሊኒክ ብለው ይምጡ። ስልክ ቁጥር 0965 10 10 10። ዶክተር አብዱ ስፔሻሊቲ ክሊኒክ።
ወሎ ሪል ስቴት በወሎ መናገሻ በውቢቷ ደሴ ከተማ ተንጣሎ የሚገኘው ወሎ ሪል ስቴት እንደ ምርጫው ባለ ሁለት መኝታ፣ ባለ ሶስት መኝታ መኖሪያ ቤቶች፣ ባለ አንድ መኝታ፣ ባለ ሁለት መኝታ እንዲሁም ባለ ሶስት መኝታ አፓርታማዎች፣ ያለቁና በመሰራት ላይ ያሉ ውብ መኖሪያ ቤትዎን መጥተው ይረከቡ። ሽያጫችን ከወለድ ነፃ ነው። ይምጡና ይጎብኙን። አድራሻችን ደሴ ፒያሳ ሰይድ ያሲን ህንፃ የንግድ ማዕከል አምስተኛ ፎቅ፣ ስልክ ቁጥር 0911 23 14 20 ወይም 0930 01 37 06። ወሎ ሪል ስቴት የቤተሰቦ ምርጫ።
የዮጎፍ ስፔሻሊቲ የጥርስ ህክምና ክሊኒክ የተቦረቦሩ ጥርሶችን መሙላት፣ መለስተኛ የአፍ ውስጥ ቀዶ ጥገና፣ ዲጂታል የጥርስ ራጅ አገልግሎት፣ ጥራትና ደረጃውን የጠበቀ ሰው ሰራሽ ጥርሶችን፣ metallo ceramic፣ chromo cobalt፣ የወርቅ ጥርሶች፣ በ onlay ና inlay ጥርሶችን መስራት፣ የ brace ህክምና እንዲሁም ለልጆች ቋሚ ጥርሶች እንዳይቦረቦሩ ቅድመ መከላከል በዘመናዊ ቴክኖሎጂ በመታገዝ አገልግሎት እንሰጣለን። አድራሻ ቁጥር 1 ደሴ ፒያሳ ሴዲያሲን የንግድ ማዕከል ሶስተኛ ፎቅ፣ ቁጥር 2 ኮምቦልቻ በቶታል ወደ ገበያው በሚያስገባው መንገድ፣ ስልክ ቁጥር 09 12 12 78 27፣ 09 29 27 47 47። ዮጎፍ።
ካስማ ካስማ ካስማ።
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. تعالوا نتصور رجلا يصلي صلاة آخر صلاته أو صلاة يودع بها. አንድ ሰው ሰላትን ሲሰግድ የመጨረሻ የሰላት ናት ብሎ የሚሰግድን ሰው ሁላችንም በህሊናችን እናምጣው እስኪ። ምን አይነት ሰላት ነው የሚሰግደው? ነቢዩ ዓለይሂ ሰላቱ ወሰላም ሐጀተል ወዳዕ ላይ አጠር ባለ ንግግር ሰሓቦችን ሲመክሩ ለዓሊ ላ አልቃኩም ባዕደ ዓሚ ሃዛ፣ ከዚህ ዓመት በኋላ ላላገኛችሁ እችላለሁ ብለው ጀመሩ። እስተሽዒር ይህንን ወደ ራሳችን እስኪ እናምጣው። ከአሁን በኋላ ላገኛችሁ አልችልም የሚለን የምናፍቀው የምንወደው ሰው ይህን ንግግር ቢናገር ምን እንደሚሰማን ሁላችንም እናስተንትን እስኪ። አንድ ሰው የሆነ ስራ ይሰራል፣ የሆነን ቦታ ይጎበኛል፣ የሚወደው ሰው ጋር ይሰባሰባል። ይሄ ስብስብ፣ ይሄ ቦታ፣ ይሄ ስራ የመጨረሻዬ ነው ብሎ ቢል በህሊናው የሚሰማው ስሜት ሽዑሩ ምን እንደሚመስል ሁላችንም እንመልከት። ከፊታችን የመጣው አሁን እየተቀበልነው ያለው የረመዳን ወቅት ነው። ይህን የረመዳን ወቅት ሰሓበተል ኪራም ሪድዋኑላህ ዐለይሂም ወአርዳሁም 6 ወር ሙሉ አላህ ወደዚህ ወር እንዲያገናኛቸው ይህን ወር አላህ ስብሓነሁ ወተዓላ እንዲወፍቃቸው ዱዓ ያደርጉ ነበር። ከወጣም በኋላ 6 ወር ሙሉ አላህ ስብሓነሁ ወተዓላ ይህንን ዒባዳችንን ተቀብሎናል አልተቀበለንም፣ እባክህ ተቀበለን እያሉ አላህ ስብሓነሁ ወተዓላን ዱዓ ያደርጉ ነበር፣ ይማጸኑ ነበር። ለማለት የፈለግኩት ይሄ የያዝነውን ረመዳን የመጨረሻችን ረመዳን ነው ብለን ብንጾመው በእርግጠኝነት ስኬታማ እንሆናለን። ነቢዩ ዓለይሂ ሰላቱ ወሰላም ለአሐድ አስሓቢህ እንዳሉት ኢዛ ሰለይተ ሰላተን፣ አንድን ሰላት በሰገድክ ጊዜ ፈሰሊ ሰላተ ሙወድዒን፣ የስንብት ሰላት የሚሰግድን ሰው አይነት ሰላት ስገድ አሉት ረሱል ሰለላሁ ዐለይሂ ወሰለም። ይሄ ሰላት የመጨረሻ የሰላት ነው ብሎ የሚያስብ ሰው ከዚህ ሰላት በኋላ አላህ ስብሓነሁ ወተዓላ ዘንድ ነው የምገናኘው ብሎ የሚያስብ የሚሰግደው ሰላት ምን አይነት ሰላት እንደሆነ ሁላችንም እናስበው። ሩኩዑን፣ ሱጁዱን፣ ቅያሙን ሁሉንም ነገር በኹሹዕ እንደሚያደርገው አይጠረጠርም። ምክንያቱም የመጨረሻ ሰላት ነው። ከዚህ በኋላ አኺራ ነው፣ ቀብር ነው የሚገባው፣ አላህ ስብሓነሁ ወተዓላ ዘንድ ነው የሚገናኘውና ያን ሰላት አላህን በመፍራት በኹሹዕ በተስተካከለ ሁኔታ ሰግዶ አላህ ጋር መገናኘት ስለሚፈልግ ዩክሚሉ ርኩዓሃ ወሱጁደሃ፣ ሽሩጡንም ሁሉንም አርካኑንም ዋጂቡንም ሱናውንም መንዱቡንም አሟልቶ ሰላቱን በመስገድ አላህ ጋር መገናኘት ስለሚፈልግ የመጨረሻ ሰላቴ ነው ብሎ የሚሰግደውን ሰው አይነት ሰላት ስገድ አሉት ረሱል ሰለላሁ ዐለይሂ ወሰለም። ይህን ረመዳን እኛም ማድረግ ያለብን ምናልባት ከዚህ ረመዳን በኋላ አላህ ስብሓነሁ ወተዓላ ሌላኛው ረመዳን ላይ ላያደርሰን ይችላልና ይህን ረመዳን እንጠቀምበት ብለን በትክክል ረመዳንን መጾም ከቻል፣ መን ሳመ ረመዳን ኢማናን ወሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ እንዳሉት ረሱል ሰለላሁ ዐለይሂ ወሰለም፣ ይህንን ረመዳን አምኖ አላህ ዋጅብ አድርጎብኛልና ዋጅብን ግዴታዬን እወጣለሁ በማለት ከዚህ በኋላ ደግሞ ይህን ግዴታዬን ስወጣ አላህ ስብሓነሁ ወተዓላ ዘንድ ምንዳ አገኛለሁ፣ አጅር አገኛለሁ ብሎ የሚጾም ሰው ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ፣ ያለፈው ጊዜ ወንጀሉ በሙሉ ይማርለታል እንዳሉት ረሱል ሰለላሁ ዐለይሂ ወሰለም። ይህንን ረመዳን ሙወዲዕ እንደሆነ ሰው አስበን ብንጾመው የበለጠ እንጠቀማለን። አንድ ታላቅ ሰው ሲናገሩ ምን አሉ? ማዕላ ብኑ አልፉደይል ወካኑ ከማ ቃለ ማዕላ እብኑ አልፈድል እንዳሉት እሳቸው ምን አሉ? የድዑን አላህ ተዓላ፣ ሰሓባዎች አላህ ስብሓንሁ ወተዓላን 6 ወር እንዲያደርሳቸው ይለምናሉ። ከዛ በኋላ ደግሞ 6 ወር ዱዓ በማድረግ አላህ እንዲቀበላቸው ይለምናሉ አሉ። የሕያ ብን አቢ ከሲር እንዳሉት ደግሞ ሰሓበት አልኪራም ሪድዋኑላህ ዐለይሂም ወአርዳሁም የረመዳን ወር በሚመጣ ጊዜ ይህን ዱዓ ያደርጉ ነበር አሉ። አላሁመ ሰሊምና ኢላ ረመዳን፣ ጌታዬ ሆይ፣ አምላካችን አላህ ስብሓንሁ ወተዓላ ሆይ ረመዳንን በሰላም አድርሰን ይላል። ረመዳንን በሰላም አድርሰን ወደ ረመዳን ስጠን ይላል። ወሰሊም ለና ረመዳን፣ ረመዳንም ደግሞ ለእኛ የተመቻቸ ዒባዳ የምናደርግበት፣ አንተን አብዝተን የምናወሳበት፣ በትክክል የምንጾምበት ረመዳን አድርግልን። ወተሰለምሁ ለና ሙተቀበለን፣ በዚህ ረመዳን የጾምነው ዒባዳ ያደረግነው ዚክር ያደረግነው ሁሉ አንተ ዘንድ ተቀባይነት እንዲኖረው አድርግልን ብለው ዱዓ ያደርጉ ነበር ሪድዋኑላህ ዐለይሂም ወአርዳሁም። እኛስ ረመዳንን በምን አይነት መልክ ነው እየተቀበልነው ያለነው? ቢአንዋዕ ጣዓሚ ወልመአኪል ወልመሻሪብ፣ በብዙ አይነት የምግብ ዝግጅት የመጠጥ ዝግጅቶች ነው ረመዳንን የምንቀበለው ወይስ አላህ ስብሓነሁ ወተዓላ ይሄን ረመዳን አድርሶን ከዚህ ረመዳን አላሁ ጀለ ወዓላ የምንጠቀም ዒባዳ የምናደርግ ስኬታማ ሁነን አላህ ስብሓነሁ ወተዓላ ዘንድ ዒባዳችን በሙሉ እሱ ዘንድ ተቀባይነት ኑሮን ቁሙ መግፉርን ለኩም ተምራችኋልና ቁሙ ከሚባሉት ሰዎች መሆን እንድንሆን ነው ዱዓ እያደረግን ያለ ነው። ረመዳንን ስንቀበል በዚህ መልክ ነው መቀበል ያለብን። ረመዳንን ስንቀበል ዒባዳ ለማድረግ ዝግጅት በማድረግ አላህ ስብሓነሁ ወተዓላ ለሱ ዒባዳ የምናደርገውን ገር እንዲያደርግልን፣ ወስዋስ እንዳይመጣብን፣ ቤታችን በኢማን የታጠረ፣ በዚክር የታጠረ፣ በዒባዳ የታጠረ ሆኖ ረመዳንን ለመውጣት ዝግጅት ማድረግ አለብን ኢንሻ አላሁ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ይሄን ወር በሰላም አድርሶናል። ጾመው ከሚጠቀሙት ቅያም አድርገው ዒባዳ አድርገው አላህ ስብሓነሁ ወተዓላ ፊ ቱሉት ሌይል አልአኺር ማን ነው የሚጠይቀኝ ጥያቄውን የምመልስለት የምሰጠው እንዳለው በዛንች ሌሊት በዛ በተከበረ ቀን ተምራችኋል፣ ጥያቄያችሁ ተመልሶላችኋል የምንባል ሰዎች እንድንሆን በዱዓ እንበርታ፣ እንጠንክር እላለሁ። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله تعالى وبركاته.
የዚህ ፕሮግራም የክብር ስፖንሰሮች ዶክተር አብዱ ስፔሻሊቲ ክሊኒክ፣ ወሎ ሪል ስቴት እና የጎፍ ስፔሻሊቲ የጥርስ ሕክምና ክሊኒክ ናቸው። መልካም ቆይታ።
ተዝኪያ ነፍስን ማጽዳት ውድና የተከበራችሁ ተመልካቾቻችን ተዝኪያና እንዲሁም ከሐሪማዎቻችን ከአምባዎቻችን ልዩ ቆይታ አድርገን ተመልሰን መጥተናል። አብራችሁን ስላላችሁ እጅግ አድርገን የምናመሰግነው። እንግዲህ ሚፍቱ የተለያዩ ፕሮግራሞቻችንን እያደረስን ቆይተናል።
እንግዲህ የብዙ ቁም ነገሮች እንደጨበጡ ተመልካቾች ተስፋ እናደርጋለን። እንግዲህ የሐሪማው የመሻይኹ የአስከንትሩ ሼህ ቃሲምም በጣም ትልቅ ሼህ ናቸው። በጣም ትልቅ ተሞክሮ ነው ያካፈሉን። እንግዲህ ከ30 ዓመት በላይ ነው በቂራት ያሳለፉት። ከዚያ በኋላ ነው ወደ ማቅራቱ የሄዱት። ይህን ያክል ዓመት ቀርተውን በጣም የገረመኝ ነገር ብዙ ጊዜ እንደዚህ ብዙ ኪታብ ከቀሩ በኋላ መሻይኾች ትልቅ ከሆኑ በኋላ ቁርአንን ለማቅራት ብዙ ፍላጎት አናይም። እንደው ኪታቦች ላይ ነው ብዙ ትኩረት የሚደረገውና ሼኾቹ ግን በጣም ብዙ ወጣት ደረሳዎች ሰብስበው ቁርአን ሲያስቀሩ ነበር ያገኘናቸውና ቁርአን ላይ በጣም የተለየ እንትን አላቸው። ተጅዊድም ላይ እንደዚሁ ሙተፈኒን እንደሆኑ አውቀናል። እንግዲህ ስለ ረመዳንም
ከዚህም በተጨማሪ የነህው የሶርፍና የተለያዩ ፊቅህንም የመጣውን ደረሳ ሁሉ ነው የሚያቀሩትና በሁሉም ፈን ሙተፈኒን እንደሆኑ ነው
አዎ ተፍሲርም ሙተፈኒን ናቸው። ተፍሲርም እንደዚሁ እየቀሩባቸው እንደሆነ ደረሶቻቸው ነግረውናል። እንግዲህ እነዚህ መሻይኾቻችን እነዚህ ሐሪማዎቻችን የኢትዮጵያ የሀገራችን ካስማዎች ነበሩ ወይም ካስማዎች ናቸው ማለት እንችላለን። እንግዲህ አንድ ሐሪማን አስቀኝተናቸዋል ዛሬ። ቀጣይ እንግዲህ የተለያዩ እንደው ገጠር ውስጥም እየገባን በደንብ ትላልቅ ሐሪማዎችን ኢንሻአላህ የምናስጎበኛቸው ነው የሚሆነው። የወንድም አብዱራህማን ሱልጣንም የተዝኪያ ፕሮግራም ቀላል አልነበረም። በጣም ቆንጆ ፕሮግራም ነው። ኢንሻአላህ በየጊዜው አጠር ባለች እንደዚሁ አጠር ባለች ደቂቃ powerful የሆነ ወይም meaningful የሆነ የተዝኪያ ፕሮግራም እንደዚሁ ያስፈልጋል ብለን አስበን እናንተ እያቀረብን ነው የምንገኘው። ወንድም አብዱራህማን ሱልጣንንም እናመሰግናለን።
ያው እንግዲህ ውድ ተመልካቾቻችን ረመዳን እንግዲህ አላሁ ዐዘ ወጀል ከ12 ወሮች መርጦ ልዩ መንፈሳዊ እድሳት የምናደርግበት ወር እንደሆነ ይታወቃል። በዚህ የረመዳን ቆይታችን ኢንሻአላህ ታድሰን እንወጣ ዘንድ እነዚህን የተዝኪያ ፕሮግራሞችን በልዩ ሁኔታ ወደ እናንተ የምንወረውር ይሆናል። አብራችሁ እንደምትቆዩ ተስፋ እናደርጋለን። ጀዛኩሙላሁ ኸይራን።
ይህንን ፕሮግራም እንግዲህ ብራይት ፕሮዳክሽን እና አዝሃሩል ሀበሻ ከዛውያ ቴሌቪዥን ጋር በመተባበር እያቀረቡላችሁ ነው የሚገኙት። እነሱንም እጅግ አድርገን የምናመሰግነው። እንግዲህ ይህንን ፕሮግራም ደግሞ በክብር ስፖንሰር አድርገው ለተመልካቾቻችን በዚህ ሁኔታ እንዲቀርብ ያደረጉ ስፖንሰሮቻችን አሉ። እነሱን ሳናመሰግን አናልፍም። የጎፍ ስፔሻሊቲ የጥርስ ሕክምና ክሊኒክ እንግዲህ ፕሮግራማችንን ስፖንሰር አድርጉናል። የአፍ ውስጥና የጥርስ ችግር ካጋጠማችሁ ወደ ጎፍ የጥርስ ሕክምና ክሊኒክ ጎራ በሉ እያለ ነው። ወጪ ገቢ ጥርሶችን መትከል፣ ወጣ ገባ ያሉ ጥርሶችን ማስተካከል እንደዚሁም የ brace አገልግሎትም እየሰጠ ነው የሚገኘው። ደሴ ፒያሳ ሰይድ ያሲን ህንፃ ሶስተኛ ፎቅ ላይ ያገኙታል። የጎፍ ስፔሻሊቲ የጥርስ ሕክምና ክሊኒክ ፕሮግራማችንን አክብሮ ስፖንሰር ስላደረገ እጅግ አድርገን ነው የምናመሰግነው።
ሌላኛው የክብር ስፖንሰራችን ዶክተር አብዱ ስፔሻሊቲ ክሊኒክ ነው። ዶክተር አብዱ ስፔሻሊቲ ክሊኒክ እንግዲህ ወሎ ላይ ካሉ አንጋፋ ክሊኒኮች መካከል ነው። ለረጅም ዓመት ያክል የተለያዩ የሕክምና አገልግሎቶችን እየሰጠ ይገኛል። የውስጥ ደዌ ሕክምና፣ የቀላል ቀዶ ጥገናዎችን፣ የተሟላ ላቦራቶሪ፣ የ CBC እና የኬሚስትሪ ምርመራዎችን እንዲሁም ወደ ውጭ ሀገር ለሚሄዱ በተለይ ወደ አረብ ሀገር ለሚሄዱ ተጓዦችና መንጃ ፈቃድ ለማውጣት ዝግጁ ለሆኑ ሁሉ የ medical ምርመራዎችን ይሰጣል። የኤችአይቪ እና የቲቢ መድኃኒቶችን ደግሞ በነፃ እንደሚሰጥ ነው እንግዲህ የሚታወቀው። ዶክተር አብዱ ስፔሻሊቲ ክሊኒክን እጅግ አድርገን የምናመሰግነው።
ሌላኛው የክብር ስፖንሰራችን ወሎ ሪል ስቴት ነው። እንግዲህ ወሎ ሪል ስቴት በጣም የተንጣለለ ቦታ፣ ነፋሻማ ቦታ ላይ ሰፍሮ ይገኛል። በተለምዶ ደሴ አድማ ብተና ተብሎ የሚጠራው አካባቢ ላይ ነው እንግዲህ ሰፍሮ የሚገኘው። ባለ አንድ መኝታ፣ ባለ ሁለት መኝታ፣ ባለ ሶስት መኝታ normal ground ቤቶችን እንደዚሁም ደግሞ አፓርታማዎችን አዘጋጅቷል። ግንባታቸው የተጠናቀቀና እንዲሁም በመገንባት ላይ ያሉ ውብ ቤቶች አሉ። ስለዚህ መታችሁ ስለ ቤታችሁ፣ ስለ መኖሪያ ቤታችሁ እንነጋገር፣ እንወያይ፣ ቤታችሁን ገንብተናል መታችሁ ውሰዱ እያለ ነው። ፒያሳ ሰይድ ያሲን ህንፃ አምስተኛ ፎቅ ላይ ይገኛል። ወሎ ሪል ስቴት እጅግ አድርገን ነው እናመሰግነው።
ውድና የተከበራችሁ ተመልካቾቻችን እንግዲህ እስካሁን ድረስ አብራችሁን ስለቆያችሁ እጅግ አድርገን የምናመሰግነው። ወርሃ ረመዳን የዒባዳ አላህን የምንፈራበት ወደ አላህ የበለጠ የምንቃረብበት ወር አላህ ያደርግልን ዘንድ ሁላችንም እንማጸናለን።
ፕሮግራሙን በመምራት እኔ ሚፍታ መሐመድ ጀማል እንደዚሁም ወንድም አደም መሐመድ አብረናችሁ ነበርን። ስለተከታተላችሁን እጅግ አድርገን የምናመሰግነው። ከቀሪ የዛውያ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን የዋጀ ዘመኑን ያነቃ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅልና ጽልመት በኑር የቀየረ የሕይወትን ትርጉም በሐቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ፣ መቆሚያ ነው ካስማ። ካስማ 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 ካስማ። የነሑ የሰርፉ የፊቁ መጥለቂያ የበላጋ መንጢቅ የአሩድ መርቀቂያ የእውቀት የጥበብ የአደብ መፍለቂያ የእውቀት የሕክማ የአደብ መፍለቂያ የምጥቀት ጎዳና የስኬት ጫፍ መውጫ የተውበት መካን ነው የወንጀል ማምለጫ የልዕልና ካባ አዝሃሩል ሐበሻ የደጎች ምሽግ ነው የሳሊሆች ዋሻ የሰፋ መውቂያ የመውደድ ወንድምን ከወንድም ከልብ የሚያስማማ።
እንዴ ቆይ ግን እንትኖች ምንድን ነው ይሄ ተራራ የሚወጡ ሰዎች ግን እንደኛ ወጥተዋል። እኔ ገመድ ይመጣልኝ እኮ።
ካስማ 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 ካስማ። የልዕልና ካባ አዝሃሩል ሐበሻ የደጎች ምሽግ ነው የሳሊሆች ዋሻ የሰፋ መውቂያ የመውደድ አውድማ ወንድምን ከወንድም ከልብ የሚያስማማ ከልብ የሚያስማማ። ካስማ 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 ካስማ።